الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم. አውቁም ደግሞ አንዳንዱ ኪታብ የማይያዝ ይመስለዋል። ኪታብ ሸኹ ብቻ መስሎት የሚይዘዋል። ኪታብ ይዛችሁም እንጃ እንኳን ሳይያዝ ይሄ ኪታብ፣ እነዚህ ኪታቦች በጣም አስቸጋሪ ናቸው። طيب، عودة المهاجرين إلى مكة፣ ወደ ሐበሻ ተሰደው የነበሩት ስደተኞች ወደ መካ ስለመመለሳቸው። وصل هذا الخبر إلى الحبشة፣ ይህ ወሬ ወደ ሐበሻ ደረሰ ይላል። የምን ወሬ ነው? ዋይል ኧረ የሱጁዱና አብረው ሰለሙ መባል ማለት ነው። እንደ ሰለሙ ተብሎ ተወራ። ولكن في صورة تختلف عن الواقع، لكن في صورة تختلف عن الواقع፣ ከተጨባጩ በተለየ ነበር የደረሳቸው። فقد بلغهم أن قريشا أسلموا፣ ቁረይሾች እስላምን ተቀበሉ የሚል ወሬ ነበር የደረሳቸው። فرجعوا فرحين مستبشرين إلى مكة። فرجعوا ተመለሱ፣ فرحين ተደስተው፣ مستبشرين ተስፋ ተሰንቀው፣ إلى مكة ወደ መካ መጡ። እንዲያውም አንዳንዱ ተጸጸተ ይሉናል መሻይኾቹ ሲነግሩን፣ እንዲያው ለዚህ እንዲያው ለማይረባ ለዚህ አሁኑ እዚህ ሊሰልሙ ይህን ሁሉ አገር አለፉን፣ ይህን ሁሉ እንዲያው አሉ ይሉናል። فلما كانوا دون مكة ساعة من نهار፣ መካ ለመድረስ የተወሰነች ሰዓት ስትቀራቸው፣ እንግዲህ አላቅም ጅዳ ሲደርሱ ወላ ሽመይሲ ሲደርሱ ሲደርሱ እንደሆነ አይታወቅም። عرفوا جلية الأمر፣ የጉዳዩን ግልጽ ነገር አተረዱ። ሁኔታው እስልምናን ተቀብለው ሳይሆን በሆነ ዕለት በአጋጣሚ ደንግጠው አብረው ሱጁድ አድርገው ነበር። ያ ነገር ደግሞ እንዲያውም አባብሷቸው አሁን እንዲያውም እልህ ይዟቸው የበለጠ ስቃይ እያሰቃዩት ነው ህዝቡን ተባለ። ትክክለኛው ነገር በዚያም ቀን ሰልመው አይደለም። ከዚያም በኋላ የበለጠ እንደውም እልህ ይዟቸው አሳሳተን፣ ሰው ፊት ሱጁድ አስደረገን ብለው የበለጠ ስቃይ እያባባሱት ነው በሙስሊሙ ላይ የሚል ነገር ሰሙ። فمنهم من رجع إلى الحبشة፣ ወዲያውኑ እዚያው አፋፍ ላይ ደርሰው በቀጥታ እንዲህማ ከሆነ ብለው ወደ ሐበሻ የተመለሳለ። ومنهم من دخل مكة سرا في جوار أحد من قريش፣ እዚህማ ከደረስን ቢያንስ ዘመድ እንኳን እንጠይቅ እንጂ ብለው በሚስጥር በድብቅ ማታ ገብቶ ዘመዱን አይቶ ይወጣል። ومنهم من بقي هنا ያልተመለሳለ፣ እዚህ እንደመጣ ያልተመለሰ በዚሁ የቀረም አለ። እዚሁ እንደቀረ ይመጣል። ማን ነው የመጣው? አሁን ሶስት ነገር ሶስት አይነት ነው የሆነው። አንደኛው ሳይገባ የተመለሳለ፣ ሁለተኛው ቡድን በሚስጥር ገብቶ የተመለሳለ፣ ሶስተኛው ቡድን ደግሞ እዚሁ መጥቶ በዚሁ የቀራለ። በዚሁ ከቀሩት መካከል እነማን ናቸው? ዑስማንም ከነሚስታቸው ሩቅያ ጋር አልተመለሱም። አንዱ እሳቸው ናቸው በጉልህ የሚታወቁት፣ ወደዚያ ተመልሰው አልሄዱም። فالهجرة الثانية إلى الحبشة፣ فالهجرة ዑስማን በይፋ ገቡ፣ በሚስጥር ገቡ፣ የምናውቀው ነገር የለም። ያው ዑስማን ዘመዱ ብዙ ናቸው። ዑስማን ዘመደ ብዙ ስለነበሩ ምናልባት በይፋም ቢገቡ እነ ጃዕፈር ኋላ ነው ኋለኛው ነው የሄዱት። الهجرة الثانية إلى الحبشة፣ ሁለተኛው ወደ ሐበሻ የተደረገው ስደት።
አሁን ይሄ ወደዚያ ወደ ሀበሻ ተመለሱ
አልሄዱም።
ስደቱ ተከታትሏቸው አምር ሄዶ ሁለተኛው ላይ ነው።
ሰዎች ባለመስለማቸው ነው የተመለሱ ወይስ ችግር ደረሰባቸው?
ሁለተኛው ነው። ምን
መጀመሪያ መጡ። ያው እንግዲህ መካ ሊደርሱ ሲሉ ነገሩ ተገለጠላቸው።
አዎ።
እንግዲህ ያደረጉት ማለት ነው።
አዎ።
አሁን ችግር አድርሰውባቸው ዝም ብሎ ነው የተመለሱ።
ምንም አይደለም። ብትገቡ የበለጠ ነው ተባሉ። ነገሩ ውስጥ ላለው ሰው ራሱ ተባብሷል። ሰዎቹ እንደውም ከዚያ ከሱጁዱ በኋላ ከድሮ ባህሪያቸው የባሰ ሆኗል ነው የተባለላቸው። ስለዚህ አሁን ቢገቡ የበለጠ ነው የሚሰቃዩ። ልታመልጡ አልነበረም የታባታችሁ ሊሏቸው ነው። ለዚህ ነው እንደው እነዚህ ጠንካራ ጠንካራ ቤተሰብ ያላቸው ሰዎች ብቻ ናቸው የገቡት ብለው የሚያነሷቸው አንደኛው አላራሲህም ያው ዑስማንን ነው የሚያነሱት። ሶስት አይነት ነው የምንለው።
አንደኛው ወዲያውኑ ዝም ብሎ ሲሰማ ኧረ አሁንም ሰምተው ደግሞ እንዳይዙን እንዳያስቀሩን ብሎ ተመልሰው ወዲያው ተመለሱ። ሁለተኛው በሚስጥር ቤተሰብ አይቶ ወጥቶ ሄደ። ሶስተኛው እዚሁ ገብቶ ቀረ። በቃ የመጣውን ነገር ብንጋፈጥ ይሻላል። الهجرة الثانية إلى الحبشة፣ ሁለተኛው የሐበሻው ስደት፣ ወደ ሐበሻ የተደረገው ስደት። اشتد البلاء والعذاب على المسلمين من قريش ندما منهم على ما فرط منهم من السجود مع المسلمين. اشتد البلاء ፈተናው በዛ፣ والعذاب ቅጣቱ፣ على المسلمين በሙስሊሞች ላይ፣ من قريش ከቁረይሽ በኩል፣ ندما ተጸጽተው፣ ندما منهم እነሱ ተጸጽተው፣ على ما فرط منهم من السجود مع المسلمين ከሙስሊሞች ጋር ሱጁድ በማድረጋቸው እዚያ ባመለጠቻቸው በዚያ ስህተታቸው ተጸጽተው የበለጠ እንትን አሳሳታችሁን እያሉ ማለት ነው። وانتقاما لما بلغهم عن النجاشي من حسن جواره للمهاجرين። የሐበሻው ንጉሥ ደግሞ ሙስሊሞችን ጥሩ መስተንግዶ እንዳደረገላቸው በመስማት ያንን ለመበቀል፣ ونظرا إلى هذه الظروف القاسية እነዚህን ከባድ እንትኖችን በማየት፣ ظروف ማለት አጋጣሚዎች ማለት ነው፣ ሁኔታዎች፣ አሕዋሎች፣ እነዚህ ከባድ ሁኔታዎችን በመመልከት أشار رسول الله صلى الله عليه وسلم على أصحابه بالهجرة إلى الحبشة مرة أخرى። እንደገና ሂዱ ብለው እንዲያውም እዚያ ለተመለሱት ብቻ ሳይሆን ለሌሎችም ምክር ሰጡ፣ ሂዱ ብለው። فهاجرت 82 أو 83 رجلا و18 امرأة። 82 ወይም 83 ወንዶች፣ 18 ሴቶች። ስንት ሆነ ማለት ነው? 83 ብላችሁ ብትይዙት 83 እና 18 101 ሰው። وكانت هذه الهجرة الثانية أشق من الأولى። የሁለኛይቱ ስደት፣ የሁለተኛዋ ስደት ከመጀመሪያዋ ስደት በጣም የከፋች ነበረች። لأن قريشا كانوا متيقظين ቁረይሾች የነቁ ነበሩ። يتابعون حركات المسلمين የሙስሊሞችን እንቅስቃሴ በየጊዜው ይከታተሉ ነበረ፣ ነቅተዋልና። إلا أن المسلمين ሙስሊሞችም ደግሞ كانوا أكثر منهم تيقظا ከነሱ በበለጠ የነቁ ነበሩ። እንዲህ ነው የሚያስፈልገው። ጠላትህን በልጠህ እንጂ ከሱ በታች ልትሆን አይገባም። አሁን ያለው ትልቁ የሙስሊሙ ችግር ጠላቱ ይቀድመዋል፣ በተለያዩ ነገሮች ቀድሞ ይገኛሉ። ከዚያ በኋላ ሙስሊሙ ተከታይ ይሆናል። ሐታ የሚያሰጋ ነገር ሲመጣ ሁልጊዜ እሱ ሰጊ ነው እንጂ አስጊ አይደለም። የሚሰራ ነገር ካለ እሱ ከተሰራ በኋላ ነው የሚነገረው። ፋብሪካ እንኳን ካለ ፋብሪካው ዋናው ከተወሰደ በኋላ ነው ርጋፊውን ነው የሚያገኘው። መድኃኒት እንኳን ሳይቀር expired ሊያርግ ያለ የደረሰ ዕቃ ነው የሚልኩለት። ሙስሊሞቹ የበለጡ የነቁ ነበርና وأحسن منهم حكمة በጥበብም ከነሱ የበለጡ የተሻሉ ነበሩ። وأحكم منهم خطوة በእርምጃ በእንቅስቃሴ በእርምጃ አወሳሰድም ከነሱ የተሻሉ የተጸና ነበር። فقد فاتوهم አመለጧቸው إلى الحبشة رغم كل الجهود ያ ሁሉ ጥረታቸው እያለ አመለጧቸውና ሄዱ፣ ወደ ሀበሻ ሄዱ። ደግሞ የድሮዎቹ እኮ መደበቅ ይችላሉ፣ ትንሽ ነው ቁጥራቸው። ያሁኑ ብዙ ህዝብ ነው አለ። ያሁኑ ህዝብ አምልጦ መሄድ በዚያን ጊዜ በጣም ከፍተኛ እንትን ነው፣ የብስለታቸውን ጥንካሬ ነው የሚያመለክተው።